ሃይማኖት፣ በጎሳ በነገድ፣ በዘር በሃይማኖት፣ በጎሳ በነገድ መፋጠሩ እንዲቀር፣ ጥላቻ እንዲወገድ፣ ባስመሳዮች፣ ባስመሳዮች፣ ባስመሳዮች ሴራ፣ በመሰሪ ተንኮል፣ ባስመሳዮች ሴራ፣ በመሰሪ ተንኮል እስኪ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል፣ አንድ ነን። እስኪ እንድገመው አንዴ። አንድ፣ ሁለት፣ ሶስት። በሃይማኖት፣ በጎሳ በነገድ፣ በዘር በሃይማኖት፣ በጎሳ በነገድ መፋጠሩ እንዲቀር፣ ጥላቻ እንዲወገድ፣ ባስመሳዮች፣ ባስመሳዮች፣ ባስመሳዮች ሴራ፣ በመሰሪ ተንኮል፣ ባስመሳዮች ሴራ፣ በመሰሪ ተንኮል እስኪ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል፣ አንድ ነን። እስኪ እንድገመው አንዴ። አንድ፣ ሁለት። ምንድን ነው? በሀገራችን እየተካሄደ ያለውን የሴራ ፖለቲካ ለመቃወም ነው። እንግዲህ ይሄ የሴራ ፖለቲካ እንደምናውቀው ዜጎቻችን ከአለፉት 3 እና 4 ዓመታት ጀምሮ ትግል የጀመሩት ወያኔ ህወሓትን ከስልጣን ገርስሶ ስልጣንን ለዜጎች ለማስረከብ ነው። ይሁንና ከዚያው ከወያኔው አባል የሆነው አብይ በማስመሰል ዜጎችን የማታለል ስራ፣ ለውጥ የመጣ በማስመሰል ሀገሪቱን አሁንም ከፍተኛ ነውጥ ላይ ከቷት ይገኛል። በተለይ እንደሚታወቀው አሁን በዓለም በስደተኛ ቁጥር በዓለም አንደኛ ኢትዮጵያ ነች። ከ3 ሚሊዮን በላይ ዜጎች በስደት ላይ ነው ያሉት። እንዲሁም ከ10 ሚሊዮን በላይ ዜጎች በረሃብ አለንጋ እየተጠበሱ ነው ያለው። ነገር ግን እንደሰማነው በትናንት ባለፉት 2-3 ቀናት ጠቅላይ ሚኒስትር ተብዬው መግለጫ ሰጥቷል። በተለይ የሀገሪቱ ኢኮኖሚ እያንሰራራ እንደሆነ ገልጿል። በተቃራኒው ደግሞ ምን ያህል ዜጎቻችንን እየዋሸ እንደሆነ የምንረዳው ደግሞ የባንክ ገዢው ዶክተር ይናገር ደሴ ደግሞ ሀገራችን በቀጣዩ 3 እና 4 5 ወራት ከመድኃኒትና ከነዳጅ ውጭ የምታስገባው ነገር የለም ብሏል። እንግዲህ ይሄ ነው እንግዲህ የኢትዮጵያ ኢኮኖሚ መንሰራራት ላይ ነው፣ አሁን በጥሩ ሁኔታ ላይ ነው እያለ ጠቅላይ ሚኒስትር ተብዬው ዲስኩሩን የሚደሰኩርብን ማለት ነው። እሱ ብቻም አይደለም። ከኢኮኖሚ አንጻር ስንመጣ በተለይ አብይ አሁን ቤተ መንግስት አሰራለሁ እያለ በብዙ ሚሊዮን ብር የሚቆጠር ወጪ እየተደረገ ነው። በተቃራኒው ደግሞ በደቡብ ዜጎቻችን የሚበሉት አጥተው በቀን አምስት እና ስድስት ዜጎቻችን በረሃብ እያለቁ ነው ያለው። ስለዚህ ይሄ የሚያሳየው ምንድን ነው? ስልጣንን ለማራዘም አሁንም በቀጣይ ምርጫ ይካሄዳል በማለት የቀጣዩን ምርጫ ዜጎችን በአንደበቱ በማታለል እንጂ ምንም አይነት ለውጥ ያልመጣ እንደሆነ ተገንዝበናል። እሱ ብቻ አይደለም። ከዲሞክራሲ አንጻር ሰው የፈለገውን መናገር እንትን ማለት ይችላል ብሎ ነው እንትን እያለ ያለው አብይ። ነገር ግን እነ እስክንድርን በምንወስድበት ጊዜ
አንድነት ኃይል ነው።
አንድነት ኃይል ነው።
ኢትዮጵያ ኢትዮጵያ የሁላችን ናት።
ኢትዮጵያ ኢትዮጵያ የሁላችን ናት።
አዲስ አበባ የኢትዮጵያውያን ናት።
አዲስ አበባ የኢትዮጵያውያን ናት።
በዘር የሚከፋፍሉንን እንቃወማለን።
በዘር የሚከፋፍሉንን እንቃወማለን።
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 ፍትህ ፍትህ ላጡት።
ፍትህ ፍትህ ላጡት።
ፍትህ ፍትህ ላጡት።
ፍትህ ፍትህ ላጡት።
ለወገኖቻችን ለኢትዮጵያውያን ኢትዮጵያውያን አንድ ነን።
ለወገኖቻችን ለኢትዮጵያውያን ኢትዮጵያውያን እናመሰግናለን አርቲስት ወይኒ። ከዚህ
ኢትዮጵያ መመኪያ ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን፣ ኢትዮጵያ መመኪያችን፣ ኢትዮጵያ መመኪያ ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን፣ ነፃነት ኢትዮጵያዊነቴ ኢትዮጵያ ኢትዮጵያዊ
የታሪክ አውድማ ተሰራጭቶ ዝናሽ የተሰማ ኢትዮጵያ ሀገራችን፣
ኢትዮጵያ
ሀገራችን፣
ኢትዮጵያ መመኪያዬ ኢትዮጵያ መመኪያዬ በጣም ያኮራኛል
ኢትዮጵያዊነቴ፣
የሀገሬ ድንበር ሁሉ መሰማቴ። አንቺ ኢትዮጵያዊ የታሪክ
አውድማ ተሰራጭቶ ዝናሽ የተሰማ ኢትዮጵያ ሀገራችን፣
ኢትዮጵያ
ሀገራችን።
አመሰግናለሁኝ።
ወይኒ እስቲ አንዴ ኢትዮጵያን አይ ነይ እንግዲህ
በማዕከል ደግሞ
ስለ ዜጎቹ ግድ ይለዋል። ለዜጎቹ ግድ የማይለው መንግስት በአደባባይ ላይ ስለ ኢትዮጵያኒዝም ያወራሉ። ከበስተጀርባ በጓዳ ሆኖ ደግሞ ሰው በማንነቱ በዘሩ ምክንያት እንዲፈናቀል፣ እንዲገደል እየተደረገ ነው። ከዛም አልፎ ደግሞ ማለት ነው አንድ መንግስት እንደ መንግስት ለመቀጠል ሲችል ወይንም ሲፈልግ መጀመሪያ ሊያደርግ የሚገባ ምንድነው? ዜጎቹን ማክበር አለበት። ትናንትና ግን በጠቅላይ ሚኒስትር የወያኔ ጠቅላይ ሚኒስትር አብይ አንድ ዓመቱን የስልጣን ጊዜ ለማክበር በወጣበት በተናገረው ሪፖርት ላይ ምንድን ነው ያለው? ድሃ ሀገር ላይ፣ ለማኝ ሀገር ላይ ሆነን የምናደርገውን የምናወራውን ነገር እንወቅ ብለዋል፣ ተናግሯል። ሀገራችን ድሃ አይደለችም ሲጀመር ማለት ነው። ሀገራችን ታሪኳን ወደኋላ ተመልከቱ። ሀገራችን ሌሎቹን ዛሬ አደግን ብለው የሚናገሩትን ሀገሮች ስትደጉም፣ ስትደግፍ፣ ስትረዳ የነበረች ሀገር ነች። ለማኝ የሆነው በእናንተ የህገ መንግስታችሁ በዘር በከፋፋይ በሆነው ስርዓት በእናንተ ምክንያት ነው ለማኝ የሆነችው ኢትዮጵያ እንጂ ኢትዮጵያ ታሪኳን አገላብጣችሁ ተመልከቱ። ኢትዮጵያ በአንድነቷ፣ ኢትዮጵያ የተለያዩ እምነቶችን በአንድ ላይ በማስተናገድ የምትታወቅ ሀገር እንጂ ለማኝ ሀገር አይደለችም። የዛን ጊዜ ኢትዮጵያን የናክ ጊዜ፣ ዜጎቿን የናክ ጊዜ እንደሞትክ ማወቅ መቻል አለብን። ሌላው ትናንትና ስንቃወመው የነበረው የከፋፋዩ የአምባገነኑ የህወሓትን አገዛዝ ሸኝተን ስናበቃ ዛሬ ደግሞ የኦነጉ፣ የዘረኛው፣ የከፋፋዩ፣ የገንጣዩ የበላይነት መጥቶ አሁንም ዜጋችንን እያስጨነቀ ይገኛል። ስለዚህ ትናንትም ትግል ነው፣ ዛሬም ትግል ነው። ለውጥ አለ፣ እንደመራለን ምናምን ከብርት እስከ ብርት እየተባለ ዜጎችን ማታለል አይቻልም። ዜጋው ለውጥ ይፈልጋል። መለዋወጥ ሳይሆን መለወጥን ይፈልጋል። አሁንም ቢሆን ማለት ነው እስከ መቼም ቢሆን መቀጠል አትችልም።
መቀጠል አትችልም።
ዛሬ የምንታገለው፣ ትናንትም ስንታገል የነበረው ዲሞክራሲ በተግባር እንዲመጣ እንጂ
ሀገራችን እስከሚሰፍን ነው።
እስከሚሰፍን ነው። ስለዚህ ዶክተር አብይ ሁለት ምላስ ይዘህ
ዶክተር አብይ ልትኖር አትችልም።
ሁለት ምላስ ይዞ አንዱን ለኦነግ አንዱን ለኢህአዴግ መምራት አቁም፣ አቁም።
ሁለት ምላስ ይዞ አንዱን ለኦነግ አንዱን ለኢህአዴግ መምራት አቁም፣ አቁም።
ዜጎች የስልጣን ባለቤት ይሁኑ።
ዜጎች የስልጣን ባለቤት ይሁኑ።
ዜጎች በፈለጉት በራሳቸው በመረጡት ዜጋ ይተዳደሩ።
ዜጎች በፈለጉት በራሳቸው በመረጡት ዜጋ ይተዳደሩ።
ዛሬ እናንተ ቦታችሁን ወንበራችሁን እያሸጋሸጋችሁ ሽግግር አለ አትበሉ።
ዛሬ እናንተ ቦታችሁን ወንበራችሁን እያሸጋሸጋችሁ አትበሉ።
ይሄ ሽግሽግ እንጂ ሽግግር አይደለም።
ሽግሽግ ሽግግር አይደለም።
ዜጎች የመጻፍ፣ ዜጎች የመናገር መብታቸው ይከበር።
ዜጎች የመጻፍ፣ ዜጎች የመናገር መብታቸው ይከበር።
አዲስ አበባውያን በአዲስ አበባውያንነታቸው፣ አዲስ አበባውያን በአዲስ አበባውያንነታቸው ልታነጋግሯቸው ጊዜ ልትሰጧቸው
አዲስ አበባ አዲስ አበባ አዲስ አበባ ልታነጋግሯቸው ጊዜ ልትሰጧቸው
የሚያድረው እኛ ሀገራችን ሰላም እንድትሆን እንፈልጋለን። ሀገራችን አንድነቷ እንዲጠበቅ እንፈልጋለን። ስለዚህ ይሄንን ድምፅ እንድናሰማ እዚህ ጋር ስለተሰበሰብን የተወሰነ ነገር ማለት እፈልጋለሁ እና ይሄ እንድታዳምጡን እንፈልጋለን፣ እንድንሰማ እንፈልጋለን። ሁሉም ኢትዮጵያውያን አንድነት ያስፈልገናል። በአንድነት ነው ይሄንን ወንጀለኛ መንግስት ማስወገድ የምንችለው። አንድ ስንሆን፣ ስንተባበር ስለሚያስፈራው አንድነታችንን ለማፍረስ በዘር፣ በሃይማኖት በመከፋፈል አገራችን በአንድነት እንዳትቆም አድርጎናልና ይሄንን ሴራ፣ ይሄንን በደል ማስቆም አለብን ማለት ነው። ይሄንን ነገር ማስቆም መታገል ግድ ስለሆነ በአንድነት ቆመናልና ሁሉም ኢትዮጵያውያን ይሄንን ዓላማ ተመልክተው፣ ይሄንን ዓላማ ተረድተው ወደኛ እንዲመጡ በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። ስለዚህ የተወሰነ ነገር፣ የተወሰነ ምንድን ነው መፈክር እንዳሰማ ይፈቀድልኝ። ኢትዮጵያውያንን ከኢትዮጵያ ምድር ማፈናቀል ይቁም።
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 ኢትዮጵያ እውነተኛ አንድነት ያስፈልጋታል።
ኢትዮጵያ እውነተኛ አንድነት ያስፈልጋታል።
ኢትዮጵያ እውነተኛ ለውጥ ትሻለች።
ኢትዮጵያ እውነተኛ ለውጥ ትሻለች።
ኢትዮጵያ እውነተኛ ሰላም ያስፈልጋታል።
ኢትዮጵያ እውነተኛ ሰላም ያስፈልጋታል።
ሰላማችንን አትንጠቁን።
ሰላማችንን አትንጠቁን።
አገራችንን ሰላሟን አትንፈጓት።
ሀገራችንን ሰላሟን አትንፈጓት።
ሀገራችን ሀብታም ነች።
ሀገራችን ሀብታም ነች።
ሀገራችንን ለማኝ አታርጉብን።
ሀገራችንን ለማኝ አታርጉብን።
ሀገራችንን ለማኝ አታርጉብን።
ሀገራችንን ለማኝ አታርጉብን።
ነፃነታችንን ስጡን።
ነፃነታችንን ስጡን።
ነፃነት ለኢትዮጵያ ሕዝብ፣ ፍትህ ለዜጎቻችን፣ ፍትህ ለኢትዮጵያውያን።
ነፃነት ለኢትዮጵያ ሕዝብ፣ ፍትህ ለዜጎቻችን፣ ፍትህ ለኢትዮጵያውያን።
አብይ stop lying and fooling Ethiopians by the name of Ethiopianism.
አብይ stop lying and fooling Ethiopians by the name of Ethiopianism.
አብይ stop killing Ethiopians.
አብይ stop killing Ethiopians.
Thank you.
እሺ፣ ሰላም ናችሁ? አርበኞች በመሆኔ በጣም ኩራት ይሰማኛል። አንድ የመፈክር የምለው ነገር አለ።
የሚያድረው እኛ ሀገራችን ሰላም እንድትሆን እንፈልጋለን። ሀገራችን አንድነቷ እንዲጠበቅ እንፈልጋለን። ስለዚህ ይሄንን ድምፅ እንድናሰማ እዚህ ጋር ስለተሰበሰብን የተወሰነ ነገር ማለት እፈልጋለሁ እና ይሄ እንድታዳምጡን እንፈልጋለን፣ እንድንሰማ እንፈልጋለን። ሁሉም ኢትዮጵያውያን አንድነት ያስፈልገናል። በአንድነት ነው ይሄንን ወንጀለኛ መንግስት ማስወገድ የምንችለው። አንድ ስንሆን፣ ስንተባበር ስለሚያስፈራው አንድነታችንን ለማፍረስ በዘር፣ በሃይማኖት በመከፋፈል አገራችን በአንድነት እንዳትቆም አድርጎናልና ይሄንን ሴራ፣ ይሄንን በደል ማስቆም አለብን ማለት ነው። ይሄንን ነገር ማስቆም መታገል ግድ ስለሆነ በአንድነት ቆመናልና ሁሉም ኢትዮጵያውያን ይሄንን ዓላማ ተመልክተው ይሄንን ዓላማ ተረድተው ወደኛ እንዲመጡ በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። ስለዚህ የተወሰነ ነገር፣ የተወሰነ ምንድን ነው መፈክር እንዳሰማ ይፈቀድልኝ። ኢትዮጵያውያንን ከኢትዮጵያ ምድር ማፈናቀል ይቁም።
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 ኢትዮጵያ እውነተኛ አንድነት ያስፈልጋታል።
ኢትዮጵያ እውነተኛ አንድነት ያስፈልጋታል።
ኢትዮጵያ እውነተኛ ለውጥ ትሻለች።
ኢትዮጵያ እውነተኛ ለውጥ ትሻለች።
ኢትዮጵያ እውነተኛ ሰላም ያስፈልጋታል።
ኢትዮጵያ እውነተኛ ሰላም ያስፈልጋታል።
ሰላማችንን አትንጠቁን።
ሰላማችንን አትንጠቁን።
ሀገራችንን ሰላሟን አትንፈጓት።
ሀገራችንን ሰላሟን
አትንፈጓት።
ሀገራችን ሀብታም ነች።
ሀገራችን ሀብታም ነች።
ሀገራችንን ለማኝ አታርጉብን።
ሀገራችንን ለማኝ
አታርጉብን።
ሀገራችንን ለማኝ አታርጉብን።
ሀገራችንን ለማኝ አታርጉብን።
ነፃነታችንን ስጡን።
ነፃነታችንን ስጡን።
ነፃነት ለኢትዮጵያ ሕዝብ፣ ፍትህ ለዜጎቻችን፣ ፍትህ ለኢትዮጵያውያን።
ነፃነት ለኢትዮጵያ ሕዝብ፣ ፍትህ ለዜጎቻችን፣ ፍትህ ለኢትዮጵያውያን።
አብይ stop lying and fooling Ethiopians by the name of Ethiopianism.
አብይ stop lying and fooling Ethiopians by the name of Ethiopianism.
አብይ stop killing Ethiopians.
አብይ stop killing Ethiopians.
Thank you.
እሺ፣ ሰላም ናችሁ? አርበኞች በመሆኔ በጣም ኩራት ይሰማኛል። አንድ የመፈክር የምለው ነገር አለ።
በእስክሪብቶ ስለ ዜጎች ነጻነት፣ ስለ አዲስ አበባ፣ እንግዲህ እንደሚታወቀው አዲስ አበባ ትንሿ ኢትዮጵያ ናት ማለት ይቻላል። ማንኛውም ብሔር ብሔረሰብ የሚኖርባት ማለት ነው። ስለዚህ ያንን ልዩ ጥቅም በማለት አብይ ከአለፈው ተሞክሮ ሳይወስድ ከዘር ፖለቲካ አሁንም ወደ ዘር ፖለቲካ እየተሸጋገርን እንደሆነ ነው የምናየው። ያ ማለት እሺ፣ በአጠቃላይ በሀገራችን እየተካሄደ ያለው ግፍና መከራ ሰፊ በመሆኑ እዚህ ያሉ አርበኛ ዜጋታት ያንን ግፍና ጭቆና ይብቃ ብሎ በጩኸት ለማሰማት ነው እዚህ የቆምነው። እዚህ በመቀጠል የተለያዩ መፈክሮችን፣ የተለያዩ አርበኛ ዜጋታት የተለያዩ መልእክቶችን እናስተላልፋለን የሚል እንትን ያለኝ። አመሰግናለሁ። እሺ፣ ከዚህ በመቀጠል ሁላችሁም መፈክሩን አብረን እንላለን። መፈክሮችን አብረን እንላለን። ኢትዮጵያውያንን ኢትዮጵያውያንን ከኢትዮጵያ ምድር ማፈናቀል ይቁም፣ ይቁም፣ ይቁም።
ኢትዮጵያውያንን ኢትዮጵያውያንን ከኢትዮጵያ ምድር ማፈናቀል ይቁም! ይቁም! ይቁም!
አዲስ አበባ አዲስ አበባ የሁላችን መዲና ናት፣ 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 ናት።
አዲስ አበባ አዲስ አበባ የሁላችን መዲና ናት፣ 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 ናት።
ከፋፋይና ዘረኛ ህገ መንግስት ይዞ ዴሞክራሲ የለም፣ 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 የለም፣
ከፋፋይና ዘረኛ ህገ መንግስት ይዞ ዲሞክራሲ የለም፣ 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 የለም።
ከፋፋይና ዘረኛ መንግስት ይዞ ዴሞክራሲ የለም፣ የለም፣ የለም።
ከፋፋይና ዘረኛ መንግስት ይዞ ዲሞክራሲ የለም፣ የለም፣ የለም።
Stop, stop, stop killing journalist. Stop, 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 stop killing journalist. ከዚህ በመቀጠል ሌሎችም መፈክሮች የምታሰሙ ካላችሁ ከኔ ቀጥሎ እስክንድር ያቀርብልናል።
እሺ፣ አመሰግናለሁኝ። አርበኞች እንግዲህ ዛሬ በዚህ ሰዓት በኢትዮጵያ ኤምባሲ ፊት ለፊት የተገኙት በሀገራችን ውስጥ ለውጥ አለ ብለው ያመኑ አካላት በተከሰቱበት ሰዓት ላይ ሀገራችን ውስጥ አሁንም በችግር ውስጥ መሆኗን የተገነዘበው አርበኛው ይህንን ጉዳይ ድምፅ ለሌላቸው አመሰግናለሁ።
እሺ፣ ከዚህ በመቀጠል ሀሳባችሁን የምትገልጹ ካላችሁ በየተራ እየመጣችሁ መግለጽ ትችላላችሁ። እሺ፣ አርበኛ አብይ ተክሉ።
አመሰግናለሁ። በዚህ በኢትዮጵያ ሕዝብ አርበኞች ግንባር በተዘጋጀው የተቃውሞ ሰልፍ ላይ በመገኘቴ በጣም ደስተኛ ነኝ። ምክንያቱም አሁን በኢትዮጵያ ላይ እየተደረገ ያለውን ግፍና ሰቆቃ፣ መከራ ከምድራችን እንዲወገድ ድምጻችን ለሕዝባችን ለማሰማት በመውጣቴ ደስ ብሎኛል። ስለዚህ ከዚህ በኋላ ከኔ ጋር አብረን መፈክሮችን እናደርጋለን። መፈናቀል ይቁም! መፈናቀል ይቁም! መፈናቀል ይቁም!
መፈናቀል ይቁም!
የህዝቦች ሞት ይቁም!
የህዝቦች ሞት ይቁም!
የህዝቦች ሞት ይቁም!
የህዝቦች ሞት ይቁም!
የውሸት መደመር እንቃወማለን።
የውሸት መደመር እንቃወማለን።
እያፈናቀሉ መደመር እንቃወማለን።
እያፈናቀሉ መደመር እንቃወማለን።
እየገደሉ መደመር እንቃወማለን።
እየገደሉ መቃወም።
የዜጎች ሞት ይቁም!
የዜጎች ሞት ይቁም!
የዜጎች መፈናቀል ይቁም!
የዜጎች መፈናቀል ይቁም!
የዜጎችን መፈናቀል እንቃወማለን።
የዜጎችን መፈናቀል እንቃወማለን።
የዜጎችን ሞት እንቃወማለን።
የዜጎችን ሞት እንቃወማለን።
ሞት ለከፋፋዮች፣ ሞት ለአፈናቃዮች፣ ፍትህ በግፍ ለሞቱት፣ ፍትህ ለኢንጂነር፣ ፍትህ ለኢንጂነር።
ሞት ለከፋፋዮች፣ ሞት ለአፈናቃዮች፣
ገዳዮችን እንቃወማለን። ከፋፋዮችን እንቃወማለን። አዲስ አበባ የኢትዮጵያ ዋና ከተማ ናት እንጂ የአንድ ብሔር አይደለችም፣ አይደለችም። አዲስ አበባ የሕዝቦቿ ናት። አዲስ አበባ የአፍሪካ መቀመጫ ናት። ስለዚህ አዲስ አበባን ከአንድ ብሔር የሚያደርግ ሀሳብ እንቃወማለን፣ አንደግፈውም፣ እንቃወማለን፣ እንቃወማለን። ድል ለኢትዮጵያ ሕዝብ።
እናመሰግናለን አርበኛ አብይ ተክሉ። ከዚህ በመቀጠል አሁንም መስጠት የምትፈልጉ፣ መፈክር ማሰማት የምትፈልጉ
እኔ ኢትዮጵያ ስል እናንተ
አብረን እንበል።
ፍትህ ለኢትዮጵያ ሕዝብ!
ፍትህ ለኢትዮጵያ ሕዝብ!
ፍትህ ለኢትዮጵያ ሕዝብ!
ፍትህ ለኢትዮጵያ
በአንድ ላይ ፍትህ ለኢትዮጵያ ሕዝብ! ፍትህ ለአዲስ አበባ ዜጎች!
ፍትህ ለአዲስ አበባ ዜጎች!
ፍትህ ለኦሮሞ፣ ፍትህ
ፍትህ ለኦሮሞ ዜጎች!
እሺ፣ እናመሰግናለን። ያው እንግዲህ እንደሚታወቀው እዚህ ያለው አርበኛ በሙሉ በሀገራችን እየደረሰ ያለውን ግፍና በደል፣ በሀገራችን እየደረሰ ያለውን የውሸት ለውጥ፣ ለውጥ ሳይሆን ነውጥን በመቃወም ነው እዚህ የቆምነው። ስለዚህ ከዚህ በመቀጠል መፈክር ማሰማት የምትፈልጉ፣ መልእክት ማስተላለፍ የምትፈልጉ አርበኞች ካላችሁ መድረኩ አሁንም ለአርበኞች ነው። አርበኛ ዜጋ ሀና።
እሺ፣ አመሰግናለሁ። ዛሬም ድሮም ስንታገል የነበረው ለነጻነት ለፍትህ ነው። ድሮም ስንታገል የነበረው ለነጻነት ለፍትህ ነው። አሁንም እውነተኛ ለነጻነት ለፍትህ እንታገላለን፣ እስከ መጨረሻው እንታገላለን። እና እሺ፣ ትንሽ መፈክር ላሰማ። አዲስ አበባ የኢትዮጵያ ዋና ከተማ እንጂ የአንድ ብሔር አይደለችም።
አዲስ አበባ የኢትዮጵያ ዋና ከተማ እንጂ የአንድ ብሔር አይደለችም።
የአንድ ብሔር አይደለችም።
የአንድ ብሔር አይደለችም።
ፍትህ ለኢትዮጵያ ሕዝብ!
ፍትህ ለኢትዮጵያ ሕዝብ!
ፍትህ ለኢትዮጵያ ሕዝብ!
ፍትህ ለኢትዮጵያ ሕዝብ!
ወንበርን ይዘው ወንበርን ለመያዝ እውነተኛ ሰው መስለው ወንበርን ሲይዙ ኢትዮጵያን መበደል ለኢትዮጵያ አይሆንም፣ አይሆንም፣ የኢትዮጵያ ሕዝብ ድሮም ማክበር ያውቃል፣ አሁንም ማዋረድ ይችላል፣
ወንበርን ይዘው ወንበርን ለመያዝ እውነተኛ ሰው መስለው ወንበርን ሲይዙ ኢትዮጵያን መበደል ለኢትዮጵያ አይሆንም፣ አይሆንም። የኢትዮጵያ ሕዝብ ድሮም ማክበር ያውቃል፣ አሁንም ማዋረድ ይችልበታል።
የኢትዮጵያ ሕዝብ ትልቅ ነው፣ ድሮም ትልቅ ነው፣ አሁንም ትልቅ ነው፣ ድሮም ሀብታም ነው፣ አሁንም ሀብታም ነው፣ ፍትህ ለኢንጂነር ስመኘው፣ ፍትህ ለኢንጂነር ስመኘው፣ አመሰግናለሁ።
የኢትዮጵያ ሕዝብ ትልቅ ነው። ድሮም ትልቅ ነው። አሁንም ትልቅ ነው። ድሮም ሀብታም ነው። አሁንም ሀብታም ነው። ፍትህ ለኢንጂነር ስመኘው። ፍትህ ለኢንጂነር ስመኘው። እናመሰግናለን።
እናመሰግናለን አርበኛ ዜጋ ሀና። ከዚህ በመቀጠል አርበኛ ዜጋ ነባት ትቀጥላለች።
እሺ፣ አመሰግናለሁ። ዛሬ እዚህ ሰልፍ ላይ በመውጣታችን በጣም ደስ ብሎኛል። አዲስ አበባ ላይ እየተደረገ ያለው የአዲስ አበባ ሕዝብ ጭቆና፣ ስደት፣ መከራ፣ ስቃይ ሁላችንም
ምኞት ትቀጥላለች። ያው በተራ አርበኛ ዜጋ ምኞት ከዚህ ቀጥላ መልእክት ታስተላልፋለች። መፈክሮችንም እንትን ትላለች።
እሺ፣ አመሰግናለሁ። ይሄ የተቃውሞ ሰልፍ የመጀመሪያችን አይደለም። ለአርበኞች ከአሁን በፊት ሁሉ ሰው በውሸት መደመር ፍልስፍና ዝም ጸጥ ባለበት ወቅት እኛ ግን አካሄዱ ትክክል እንዳልነበረ የተጨበጨበለት በምላሱ የሚታወቀው ዶክተር አብይ የውሸት ፕሮፓጋንዳ እንደሚነፋ በየጊዜው ስንለፈልፍ ነበረ። የተቃውሞ ሰልፍ በወጣንበትም ጊዜ ከተለያዩ ሰዎች ማስፈራራት or ተቃውሞ ሲገጥመን ነበር። አሁን ግን ቆም ብለው ሲያስቡ እውነተኛ የሆነ ነገር እንዳቀረብን፣ እውነተኛ ሀሳብ እንደነበረ ብዙዎች የተገነዘቡበትና ቸኩለው ትግል የጀመሩ ሁላ ነፍጣቸውን አስቀምጠው ሀሳባቸውን ቀይረው ተሯሩጠው ሀገር ቤት ገብተው እንዴት አድርገን እንመለሳለን በሚል ይሉኝታ እንደሚከተሉ ሁላ የገቡትም እዛ ውስጥ ያሉት የደገፉትም ሁላ እንደደገፉት ሁላ አሁን የተወሰነ እውነትን ይዘው የሚራመዱ ሰዎች ይሄ ነገር የውሸት የዘረኝነት ፖለቲካው አሁንም በፊት በትግርኛ ተናጋሪዎች አሁን ደግሞ በኦሮምኛ ተናጋሪዎች እየቀጠለ ያለ ነገር ነው። ምክንያቱም የሁላችን መቀመጫ የሆነቿን ዋና ከተማ ለአንድ ቋንቋ ተናጋሪ ልዩ ጥቅም እኛ የማንጠቀምበት የተለያየ የኢትዮጵያ ዜጋዎች በየትኛውም በደቡብም ቢሄድ በምስራቁም በምዕራቡም ቢሄድ ከማንኛውም ጋር እኔ እኩል ተጠቃሚ የመሆን መብት ነው የሚሰጠኝ የሚገባው እንጂ አንድ ቋንቋ ተናጋሪ ስለሆንኩ በሀገሬ ባይተዋር በሀገሬ ተጠቃሚ ሳልሆን የሚቀርበትን ሁኔታ እያራመዱ ያሉበት እነሱ የሚፈልጉት ወንጀለኞች እንዳይነኩባቸው ለእነሱ ጥበቃ አስቀምጠው ንጹሐን ዜጎች እውነትን የሚጋፈጡ እንዲሞቱ፣ እንዲጠፉ፣ እንዲታሰሩ እየተደረገ ያለ ነገር ነውና ያለው ይሄንን አሁንም ቢሆን ጊዜው አልረፈደም። ሁሉም ኢትዮጵያውያን እባካችሁ ለእውነት እንቁም። በአፍ ፍቅር፣ መደመር፣ ሰላም፣ ዲሞክራሲ በተባለበት ፍትህ በሌለበት ክፍፍል ባለበት ምንም አይነት እኩል የሆነ የመብት ስርጭት በሌለበት ቦታ ላይ አንታለልና አንድ ላይ ቆመን እኛ የመረጥነው የኛ አሻራ ያረፈበት መሪ እንድንመርጥና አሁንም ተቃውሟችንን እንደገና ከረገበበት ቦታ ወደዚህ እንድንመለስ የሚል መልእክት ነው ማስተላልፈው። አሁንም ቢሆን ድል ለኢትዮጵያውያን። አመሰግናለሁ።
እሺ፣ እናመሰግናለን አርበኛ ዜጋ ምኞት። ከዚህ በመቀጠል ደግሞ አርበኛ ዜጋ በትሩ ሙሉጌታ መልእክት ያስተላልፍልናል።
እሺ፣ አመሰግናለሁ አርበኞች።
40 40 20 ይቁም።
40 40 20 ይቁም።
ፍትህ ለጋዜጠኛ መስፍን፣
ፍትህ ለጋዜጠኛ መስፍን፣
ፍትህ ለኢንጂነር ስመኘው፣
ፍትህ ለኢንጂነር ስመኘው።
በፓርክ ሰበብ የሚፈናቀሉት ወገኖቻችንን እንቃወማለን።
ለፓርክ
ሀገራችን የሚያስፈልጋት
ሀገራችን የሚያስፈልጋት
ጥሩ የሆነ ሕክምና
ጥሩ የሆነ ሕክምና
የምግብ
የምግብ
እንጂ ፓርክ አያስፈልጋትም።
እንጂ ፓርክ አያስፈልጋትም።
ፓርክ ትርፍ ነገር ነው።
ፓርክ ትርፍ ነገር ነው።
በዚህ ሰበብ ገንዘብ ማጭበርበር ነው።
በዚህ ሰበብ ገንዘብ ማጭበርበር ነው።
ፍትህ ለኢትዮጵያውያን፣ ፍትህ ለኢትዮጵያውያን፣ አመሰግናለሁ።
ፍትህ ለኢትዮጵያውያን።
አርበኛ ዜጋ ግዛት።
እሺ፣ አርበኛ ዜጋ በትሩ ሙሉጌታ።